በጉባኤው ላይ በክብር እንግድነት የተገኙት የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትልና የቱሪዝም ዘርፍ ኃላፊ አቶ ኑሪ ከድር ዞኑ የበርካታ የቱሪስት መስህቦች ባለቤት በመሆኑም እነዚህ መስህቦችን በአግባቡ እየተዋወቁ ለገበያ እንዲወጡ በማድረግ ላይ በትኩረት ሊሰራ ይገባል ብለዋል። በተለይም ዘርፉን ለስራ ዕድል ፈጠራና ለገቢ ማስገኛ ኢንዱስትሪነት ጥቅም ላይ ማዋል ያስፈልጋል ያሉት አቶ ኑሪ በዚህም በኩል የቱሪዝም ትራንስፎርሜሽን ምክር ቤት ድርሻ ከፍተኛ መሆኑን አስገንዝበዋል።
ቱሪዝም የነዚህን እጅግ ከፍተኛ የሆኑ ተፈጥሯዊ፣ ታሪካዊ መስህቦችን ገቢ እንዲያመነጩ ማድረግ አስፈላጊ ነው የሚሆነው። የቱሪዝም ትራንስፎርሜሽን ምክር ቤት አንዱ ግብ የነዚህን የቱሪዝም መስህቦችን ወደ ገበያ ማውጣት እንዲሁም የስራ እድል እንዲፈጠርላቸው ማድረግ ላይ ከፍተኛ አስተዋጽኦ እንዲያበረክት መስራት የትኩረት መስክ ሆኖ መሄድ ያስፈልገዋል ማለት ነው።
የቱሪዝም መዳረሻዎችን በመሰረተ ልማት የሚጠናከሩበት ሂደት ላይም በቀጣይ በትኩረት እንደሚሰራም ጠቁመዋል። የየም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ገበየሁ ማሞ በበኩላቸው በዞኑ የቱሪዝም ኢንዱስትሪው በተለይም ለዚህ ሀገር በቀል የሆኑ ሀብቶችን ጎልቶ እንዲወጡ የሚያስችሉ ስራዎች እየተሰሩ ነው ብለዋል። በቀጣይም የዞኑ ባህላዊ እሴቶችን ወደ ላቀ ደረጃ ለማድረስና የቱሪዝም ዘርፉን ለማሳደግ በጉባኤው ላይ የተገኙ አካላት ኃላፊነታቸው በአግባቡ ሊወጡ ይገባል ነው ያሉት። መስህቦችን በዘላቂነት በማልማትና በማስተዋወቅ ለትውልድ እንዲተላለፉ ከማድረግ በተጨማሪም ለቱሪዝም ገበያ እንዲውሉ በማድረግ ሁለንተናዊ ጠቀሜታቸውን ማረጋገጥ ተገቢ በመሆኑም ልዩ ትኩረት ሊሰጥ ይገባል ያሉት ደግሞ የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ መስፍን ሞጋ ናቸው።
የየም ዞን የብዙ ባህላዊ እሴቶች፣ ታሪካዊና ተፈጥሯዊ ሀብቶች መገኛ በመሆኑና እነዚህ ሀብቶች በመጠበቅ፣ በዘላቂነት በማልማት፣ በማስተዋወቅ ለትውልድ እንዲተላለፉና ለቱሪዝም ገበያ እንዲውሉ በማድረግ ሁለንተናዊ ጠቀሜታቸውን በማረጋገጥ ለክልላችን እድገት ሊያበረክቱ የሚገባቸውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ እንዲያበረክቱ ማድረግ ተገቢ በመሆኑ ልዩ አጽንኦት ልንሰጥ ይገባል።
የቱሪዝም ዘርፍ ከሌሎች ዘርፎች ጋር ተያያዥነት ያለው በመሆኑ ከሚመለከታቸው አካላት ጋር ተቀራርቦ ከመስራት አንጻርም የሚስተዋለው ችግር ለመፍታት የሚያስችል የቱሪዝም ትራንስፎርሜሽን ምክር ቤት ተቋቁሞ የጋራ ስራዎችን ለመስራት ጥረት ሲደረግ መቆየቱንም አቶ መስፍን ተናግረዋል። የቱሪስት መስህብ ሀብቶችን ከመጠቀምና ከማልማት ባሻገር በዘርፉ የሚታዩ ክፍተቶችን ለመሙላት ያላቸውን እውቀትና ክህሎት በመጠቀም ለዘርፉ እድገት እንደሚሰሩም የጉባኤው ተሳታፊዎች ተናግረዋል።
ሰው ሰራሽና ተፈጥሮ የሆኑትን ከመለየት አንጻር የዞኑ መንግስትም ጭምር በጀት በጅቶ ይሄን ለይቶ እንትን ከማለት አንጻር በስፋት እየተሰራ ያለበት ሂደት አለ። ይሄ የተለየውን ደግሞ ለቱሪስት ምቹ እና መሰረተ ልማቶች አሁንም እያየን ያለናቸው ነገሮች አሉ። በርካታ መስራት የሚፈልጉ ነገሮች አሉ። Economically አቅማችንንም ጭምር በዚህ ማግኘት የምንችላቸውን ስራ አጥ ወጣቶችንም በዚህ ተግባር ውስጥ አሰማርተን ስራም ከመፍጠር አንጻር ትልቅ ድርሻም ስላለ
ምቹ የሆነ የመሰረተ ልማት አቅርቦት ሊኖር ይገባል። ስለዚህ ከዚህም አንጻር በተቻለ መጠን መንገድ ያለባቸው ቦታዎች መንገድ እንዲሰሩ እየተደረገ ነው። ያው በሂደት በሂደት እየተሰራበት ያለበት አለ። አሁን በቀላሉ ብንወስድ የፎፋ አንገሪ ቤተ መንግስት ረጅም ጊዜ መንገድ አልነበረውም። ቅርብ ጊዜ መንገድ ተሰርቶ ተስተካክሎ በደንብ ገብቶበታል።
በዕለቱ የተሻለ እንቅስቃሴ ያደረጉ ተቋማትና ግለሰቦች የእውቅና ሰርተፍኬት የተሰጠ ሲሆን የየምሳ አማርኛ መዝገበ ቃላት መጽሐፍም ተመርቋል።